በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸር የሚሆን በምሕረቱ የሰበሰበን በራሱ ታማኝነት ሁሉን ያደረገልን በይቅርታው ብዛት የመኖር ፈቃድ የሰጠን የሰማይ አምላክ እግዚአብሔር ከሕሊናችን በላይ የሆነ ከፈላስፎችና ከሊቃውንቶች ምርምር የላቀው ስሙ እግዚአብሔር የሆነ ለዓለምና ለዘላለሙ የተመሰገነ ይሁን። ትምህርታችን ተከታታይ ርዕስ ትምህርተ መለኮት የሚል ነው። እግዚአብሔርን አጋዥ አድርገን የ13ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከማለፋችን በፊት እንጸልያለን። ከሰው ግምት የራቅህ ከሕሊና ምርምር ሁሉ በላይ የሆንክ ፍልስፍና የማይደርስብህ የመገለጥና የእምነት አምላክ የምትሆን እግዚአብሔር ሆይ እናመሰግንሃለን። አንተ ካላበራህልን እንኳን ስለ አንተ ስለ ራሳችንም አናውቅምና ራስህን ግለጥልን። በታየህን መጠን እንሰግድልህ ዘንድ እርዳን። ወደ ራስህ ወደ ሕልውናህ አቅርበህ በዘላለም እቅፍህ አኑረን። ጌታ ሆይ ነፍሳችንን በድምፅህ በፍቅር ቅላጼህ ደስ አሰኛት። በዚህ በዘመን መጨረሻ ያለን ልጆችህን ለመምጣት ቀን እንድታሰናዳን አንተን በማመን አንተን በማገልገል ስለ አንተ ብቻ በመመስከር ዘመናችንን እንድትፈጽምልን እንማልድሃለን። ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ ተረከብ። የምንናገረው ቃልህን የምንሰማውም ደግሞ ያንተን ድምፅ ይሁንልን። ዙሪያችንን ሁሉ ልቡናችንን ሁሉ አየር ግዛቱን ሁሉ አገሩን አስተዳደሩን ሁሉ ለአንተ አደራ እንሰጣለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ትምህርተ መለኮት የሚል ነው። ስለ መለኮት የሚናገር ትምህርት ማለት ነው። እግዚአብሔር በሕልውናው መልስ ነው። እግዚአብሔር በሕልውናው መጽናናት ነው። እግዚአብሔር በሕልውናው የመኖር ኃይል ነው። ስላለንበት ሁኔታ ከእግዚአብሔር ከመስማት ይልቅ እግዚአብሔር ስላለበት ክብር መስማት መልስ ነው። የሰው ልጆች ሁል ጊዜም ስለሚያውቁትና ስለሚኖሩት ኑሯቸው የሚነግራቸው ነብይ ወይም አዋቂ ይፈልጋሉ። እግዚአብሔር ግን ሁል ጊዜ ስለ ችግራችን ዝርዝር፣ በመንገዳችን ስለሚገጥሙን የመሰናክል አይነቶች አይነግረንም። እግዚአብሔር ሁል ጊዜ የሚነግረን ስለ ክብሩ ነው። በክብሩ ጠላቶቻችን ድል ይነሳሉ። በክብሩ እንቅፋት ሁሉ ገለል ይላል። በክብሩ የከበቡን ሁሉ ይበታተናሉ። በክብሩ ምለውብን የወጡ ሁሉ አፍረው ይመለሳሉ። ስለዚህ እግዚአብሔር የሚነግረን ስለ ክብሩ ስለማይታጣው ሕልውናው ነው። ስለ እግዚአብሔር አንድነት፣ ስለ እግዚአብሔር ሶስትነት፣ ስለ እግዚአብሔር መለኮታዊ ክብር፣ ስለ እግዚአብሔር መለኮታዊ ግብር መማር የእውቀት የምርምር ጉዳይ ይመስለናል። እግዚአብሔር ግን ባኗኗሩ፣ በህላዌው፣ በማንነቱ፣ በባህሪያቱ፣ በጠባያቱ መልሳችን ነው፣ መጽናናታችን ነው፣ የልባችን ብርታት ነው፣ የዘመናት እንቆቅልሻችን መልስ ነው። ራሳችንን በዚህ ዓለም በተፈጥሮ ያገኘነው በእግዚአብሔር ማንነት ነው። ምክንያቱም እግዚአብሔር መለኮታዊ ግብሩ መፍጠር ስለሆነ ነው።
ራሳችንን እንደዚህ በቤተ ክርስቲያን ያገኘነው የዳንን ህዝቦች ሆነን ነው። ማዳን የመለኮታዊ ግብር ነው። ስለዚህ እግዚአብሔር ታላላቅ ጥያቄዎቻችንን የመለሰው በማንነቱ ነው። ካለመኖር ወደ መኖር የመጣ ነው በማንነቱ ነው። የተበላሸውና ማንም ሊያስተካክለው የማይችለው እኛም ልናስተካክለው የማንችለው የወደቀው ባህሪያችን ትንሣኤ ያገኘው በማንነቱ ነው። ስለዚህ ስለ እግዚአብሔር ማንነት የሚነገሩ ትምህርቶች፣ ምርምሮች፣ የሊቃውንት ርዕሶች ተደርገው ሊቀመጡ አይገባቸውም። የእግዚአብሔር አንድነትና ሶስትነት የቤተ ክርስቲያን መልስ ነው። የአማንያን ምግብ ነው። እግዚአብሔር ይመስገን። የሕፃናት ማሳደጊያ ጥበብ ነው። ለዚህ ነው አባቶቻችን ገና በሕፃንነት በቤተ ክርስቲያን ማን ፈጠረ ሥላሴ በማለት ሕፃናትን አፍ የሚያስፈቱት። ምክንያቱም ሥላሴ ለሕፃናት አስፈላጊ ነው። ሥላሴ ለወጣቶች አስፈላጊ ነው። ሥላሴ ለባለትዳሮች አስፈላጊ ነው። ሥላሴ ለቤተ ክርስቲያን አስፈላጊ ነው። ሥላሴ ላለን ለዓለም ማህበራዊ ግንኙነት አስፈላጊ ነው። እግዚአብሔር ሶስት ነው። እግዚአብሔር አንድ ነው። እግዚአብሔር ይመስገን። ወደ ዛሬው ትምህርት ከመግባታችን በፊት አንድ ጥቅስ አነባለሁ። በዘፍጥረት 18 ቁጥር 1 ላይ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ። እግዚአብሔር ለአብርሃም የተገለጠበት ስፍራ ነው። አብርሃም መገለጥን በቸልታ አልተመለከተም። መገለጥ የሚያከብረን ስናከብረው ነው። መገለጥ የሚሰፋው የተቀበልነውን ስናጣጥመው ነው። መገለጥ ዛሬ ባለን በእውቀት መጠናችን ቢመጣም መገለጥ ግን እሱ ብቻ አይደለም። ስለዚህ እግዚአብሔር አንዳንድ ጊዜ ያለ ጥያቄያችን መገለጡን ብልጭ ያደርግልናል። እግዚአብሔር ፈልጎ እንድንፈልገው ያደርገናል። ፈልገነው ደግሞ ያጠግበናል። ስለዚህም ለተዘጋ ልብም እግዚአብሔር አንዳንድ ጊዜ መገለጥን ያመጣል። መገለጥ ከመጣ በኋላ ከሰውየው መናፈቅ የተነሳ መገለጥ እየሰፋ ይመጣል። አብርሃም እግዚአብሔር ተገለጠለት። አብርሃም እግዚአብሔር ሲገለጥለት መገለጡን እንደ ተራ ትዕይንት ቁጭ ብሎ አላየም። መገለጡንም ይገርማል ብሎ በመደነቅ ብቻ አልከደነውም። ከተገለጠለት ጋራም ደግሞ ውይይት ማድረግን አልፈለገም። አብርሃም ለመጣለት መገለጥ ሰገደ። የመገለጥ ፍጻሜው መስገድ ነው። የመገለጥ ግቡ ማምለክ ነው። እግዚአብሔር ራሱን የሚገልጥልን ላሉን ዕውቀቶች ላይ ተጨማሪ ዕውቀት ለመሆን አይደለም። እግዚአብሔር ራሱን የሚገልጥልን እንድናመልከው ነው። እግዚአብሔር ካልተገለጠልን አናውቀውም። ተገልጦልን ደግሞ ቆመን አናየውም። እግዚአብሔር ካልተገለጠልን አናውቀውም። ተገልጦልን ደግሞ ቆመን አናየውም። እንሰግዳለን። ከእግዚአብሔር ጋር ተገናኝተው የተመለሱ ሰዎች መገለጫቸው የመጀመሪያው ትህትና ነው። በጣም ትሑታን ይሆናሉ። በእግዚአብሔር ገናንነት ፊት ስትቆሙ ራሳችሁ በጣም ያንስባችኋል። ይሄ ማነስ ግን የበታችነት ስቃይን አያመጣም፣ የሚያረካ ማነስ ነው። አብርሃም እግዚአብሔር ተገለጠለት፣ እኔ አመድ ነኝ ነው ያለው። እግዚአብሔር ሲገለጥልን ከማንም ጋር ቁመት ለመለካካት አንከጅልም። አመድ ነኝ ነው የምንለው።
እግዚአብሔር ሲገለጥልን በጣም ትሑታን እንሆናለን። በጣም ትሑታን እንሆናለን። አብርሃም እግዚአብሔር ተገለጠለት በሽማግሌ አምሳል። እግዚአብሔር በሽማግሌ አምሳል ሲገለጥ ጥበበኛ ነኝ ማለቱ ነው። እግዚአብሔር በጎበዝ ምሳሌ ሲገለጥ ኃያል ነኝ ማለቱ ነው። ስለዚህም ለ100 ዓመት ሽማግሌ ልጅ ለመስጠት እግዚአብሔር ጥበበኛ ነው። መገለጡ አብርሃም ላለበት ለወቅቱ ጥያቄ መልስ የሚሆን ነው። እግዚአብሔር ይመስገን። ማንኛውም መገለጥ እግዚአብሔር የራሱን መለኮታዊ ክብር በማብራራት ለመኩራት ብሎ የሚገለጠው መገለጥ አይደለም። ለእኛና ለዓለሙ መልስ በሚሆን መገለጥ እግዚአብሔር ይገለጣል። ሲወዳደር የሚውል የሚፈራ ነው። እግዚአብሔር አይሰጋም የሚሽረው የለምና ብለዋል የአፄ ቴዎድሮስ የታሪክ ጸሐፊ አለቃ ዘነበ። እግዚአብሔር አይሰጋም የሚሽረው የለም። የለም ሲሉት አንድም ቀን አለው ብሎ አያውቅም። እግዚአብሔር የሚሽረው ስለሌለ እግዚአብሔር አይሰጋም። የለም ያሉት ዛሬ የሉም፣ እሱ ግን በዙፋኑ አለ። እግዚአብሔር ይመስገን። አዎ እግዚአብሔር ሲገለጥልን ምላሻችን ስግደት ነው። ምላሻችን አምልኮ ነው። ባለፈው ሳምንት ሶስቱን አካላት በተናጠል ማየት ጀምረናል። ሶስቱን አካላት በተናጠል ማየት እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ከመጽሐፍ ቅዱስ አንጻር በተናጠል ማየት ለምንድን ነው የሚረዳን ስንል ሶስቱ አካላት የየራሳቸው የሆነ ፍጹም አካል እንዳላቸው እንድንረዳ ነው። የመለኮት አንድነት ያለው እግዚአብሔር የአካል ሶስትነት ግን አለው። አካላቱ መጨፍለቅ አይገጥመውም። አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስም የራሱ አካል አለው። ሶስት ፍጹማን አካላት መሆናቸውን እንድንረዳ መጽሐፍ ቅዱስ ስለ እያንዳንዱ አካል ይናገራል። ይሄ ብቻ አይደለም። የአብን አምላክነት የማይቀበሉ አሉ። የወልድን አምላክነት ደግሞ የማይቀበሉ አሉ። የመንፈስ ቅዱስን አምላክነት የማይቀበሉ አሉ። ሶስቱ አካላት አንዱን መለኮት በእኩልነት እንደሚካፈሉ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው የሚለውን ለመረዳት ሶስቱን አካላት በተናጠል መረዳት መማር አስፈልጓል። እግዚአብሔር ይመስገን። ከሶስቱ አካላት አንዱ አካል የስላሴነት መሰረት የአንድነት መገናኛው እግዚአብሔር አብ ነው። ከሶስቱ አካላት አንዱ አካል እግዚአብሔር አብ የሶስትነት መሰረት የአንድነት መገናኛው ነው። ከሶስቱ አካላት ሁለተኛው እግዚአብሔር ወልድ ነው። እግዚአብሔር ወልድ ከአብ የተለየ አካል እንዳለው መጽሐፍ ቅዱስ በዝርዝር ይነግረናል። የአዲስ ኪዳን መጽሐፍት ብቻ አይደሉም፣ የብሉይ ኪዳን መጽሐፍት ሳይቀሩ እግዚአብሔር ወልድ ከአብ የተለየ አካል እንዳለው ይናገራል። የተወሰነውን እንኳ ብናይ በመዝሙር 109 ቁጥር 1 ላይ እግዚአብሔር ጌታዬን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። እግዚአብሔር ይላል። ቀጥሎ ደግሞ ጌታዬን የሚናገረው ማን ነው? ዳዊት ነው። እግዚአብሔር አብ ጌታዬ ኢየሱስ ክርስቶስን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ስለዚህ እግዚአብሔር ሲል አንዱን አካል፣ ጌታዬ ሲል ደግሞ ሁለተኛውን አካል እየገለጠ ነው። የቀኝ ስፍራ ከጋበዘው የቀኙ ስፍራ መላእክት እንኳን ያልተጋበዙበት ፍጥረት ያልተጋበዘበት በመሆኑ ያ ሁለተኛው አካል እግዚአብሔር ነው ማለት ነው። ስለዚህም በአንድ ዙፋን ላይ እግዚአብሔርነትን የሚካፈሉ ሶስት አካላት አሉ። በአንድ ዙፋን ላይ እግዚአብሔርነትን የሚካፈሉ ስንት አካላት አሉ? ሶስት ፍጹማን አካላት አሉ። የወልድ አካሉ ከአብ የተለየ ነው፣ የተለየ ነው። በኢሳይያስ ምዕራፍ 61 ቁጥር 1 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። ተናጋሪው ማን ነው? ወልድ ነው። የጌታ እግዚአብሔር ሲል አብን፣ መንፈስ ሲል ደግሞ መንፈስ ቅዱስን ነው የሚገልጠው። ስለዚህ እግዚአብሔር የአካል መጨፍለቅ የለውም። የእግዚአብሔር አንድነቱ የአካል አንድነት አይደለም፣ የመለኮት አንድነት ነው። ልብ አድርጉ። የእግዚአብሔር አንድነቱ የአካል አንድነት አይደለም፣ የመለኮት አንድነት ነው። አብ የተለየ አካል አለው፣ ወልድ የተለየ አካል አለው፣ መንፈስ ቅዱስም የተለየ አካል አለው። አብ የሚለው ስም ለአብ ለአካሉና ለሕልውናው የተሰጠ ስም ነው። አብ የሚለው ስም ለአብ ለአካሉና ለሕልውናው የተሰጠ ስም ነው። ወልድ የሚለው ስም ለወልድ ለአካሉና ለሕልውናው የተሰጠ ስም ነው። መንፈስ ቅዱስ የሚለው ስም ለመንፈስ ቅዱስ ለአካሉና ለሕልውናው የተሰጠ ስም ነው። ለዚህ ነው በሥላሴ መንግስት የስም ተፋልሶ የሌለው አብ ወልድ የማይባለው አብ መባል የህልውናው የአካሉ ስም ስለሆነ ነው። ወልድ አብ የማይባለው ወልድ መባል የአካሉና የህልውናው ስም ስለሆነ ነው። ስለዚህ የአካላት ብቻ አይደለም፣ የስሞች ተፋልሶ የለም። አብ አብ ነው በየትኛውም ዘመን፣ ወልድ ወልድ ነው በየትኛውም ዘመን፣ መንፈስ ቅዱስ መንፈስ ቅዱስ ነው በየትኛውም ዘመን። ልብ አድርጉ። የአካል ሶስትነት አለው። እንደገና መልሱልኝ፣ የስም ሶስትነትም አለው። አብ ወልድ መንፈስ ቅዱስ የሚሉት አስማት ወይም ስሞች ከሶስቱ አካላት ጋር የጸኑ ናቸው። እግዚአብሔር ወልድ ከሥላሴ ሁለተኛው አካል ነው። እግዚአብሔር ይመስገን። እግዚአብሔር ወልድ በመጽሐፍ ቅዱስ አገላለጥ ማን ነው? እግዚአብሔር ወልድ የአብ አንድ ልጅ ነው። እግዚአብሔር ወልድ የአብ ምንድን ነው? አንድ ልጅ ነው። እምቅድመ ዓለም፣ ዓለም ከመፈጠሩ በፊት በማይቆጠር ዘመን በማይመረመር ልደት ከአብ ተወልዷል። እግዚአብሔር ወልድ ቅድመ ዓለም ከዓለም በፊት በማይቆጠር ዘመን በማይመረመር ልደት ከማን ተወልዷል? ከአብ ተወልዷል። በማይቆጠር ዘመን በማይመረመር ልደት ከአብ የተወለደው ያለ እናት ነው። ለዚህ ነው ስለ ክርስቶስ ስንናገር በሰማይ እናት በምድር አባት የለውም የምንለው። ይሄ ብቻ አይደለም። ከአብ ያለ ድካም ከድንግል ያለ ሕማም ተወልዷል እንላለን።
ከአብ ያለ ድካም ከድንግል ደግሞ ያለ ሕማም ተወልዷል። እግዚአብሔር ወልድ የአብ አንድ ልጅ ነው። ተቀዳሚም የለውም፣ ቀዳሚም የለውም፣ ተከታይም የለውም። አንድ ልጅ ነው። አንድ ልጅ ነው። ልደቱ እንደምንድን ነው? ልደቱ እንደምንድን ነው? እግዚአብሔር አምላክ ሰውን በመልኩ ሰውን በምሳሌው ፈጥሯል። ስለዚህ ሰው ጋር የእግዚአብሔር ማብራሪያ አለ ማለት ነው። ሰው ጋር የእግዚአብሔር መግለጫ አለ ማለት ነው። ሰው ጋር ያለ የእግዚአብሔር ማብራሪያ፣ ሰው ጋር ያለ የእግዚአብሔር መግለጫ በነፍሱ ውስጥ ያለ ነው። እቺ ነፍስ የምትባለው በሶስት ማንነት የምትኖር ነች። ልብ አላት፣ ሐሳብ ነው፣ እቅድ ነው። ቃል አላት፣ መናገር ነው፣ ማድረግ ነው። እስትንፋስ አላት፣ መኖር ነው፣ ሕያው ሆኖ መገለጥ ነው። ነፍስ ሶስት ከዊኖች አሏት ወይም ሁነቶች አሏት። ልብ አላት፣ ቃል አላት፣ እንደገና ሕይወት አላት። ቃል ከልብ እንደሚወለድ፣ ቃል ከልብ ሲወለድም ከልብ ሳይለይ እንደሚወለድ ቃል የተባለው ኢየሱስ ክርስቶስ ከአብ ተወልዷል። ከአብ ሲወለድም ከአብ ሳይለይ ነው፣ ሳይለይ ነው። ወልድ ማለት ልጅ ማለት ነው። የማን ልጅ ስንል የአብ ልጅ ነው። አብ አባት ሳይባል የኖረበት ዘመን የለም። አብ አባት ሳይባል የኖረበት ዘመን የለም። ልብ አድርጉ፣ ልጅ በሌለበት ደግሞ አባት መባል የለም። ስለዚህ አብ ዘላለማዊ አባት ከሆነ ወልድ ደግሞ ዘላለማዊ ልጅ ነው። በፍጥረት ስርዓት እንደምናየው ወላጆቻችን በክብርም በዘመንም እንደሚቀድሙት እንደሚበልጡት አይደለም። የወልድ ከአብ መገኘት፣ የወልድ ከአብ መውጣት የዘመን መቀዳደም፣ የክብር መበላለጥ የለበትም። እግዚአብሔር ይመስገን። ምድራዊ አስረጂ ምሳሌ የማይሆነው ልደት ነው። ምድራዊው የአባትነትና የልጅነት ወግ የማያብራራው ልዩ ምስጢር ነው። እግዚአብሔር ይመስገን። በዮሐንስ ወንጌል በምዕራፍ 16 ቁጥር 28 ላይ እንደዚህ ይላል፣ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተወዋለሁ፣ ወደ አብም እሄዳለሁ ብሏል። ስለዚህ ኢየሱስ ክርስቶስ ከአብ መውጣቱን ብዙ ጊዜ ተናግሯል። ይሄ ብቻ አይደለም። በዮሐንስ 13 ቁጥር 3 ላይም ዮሐንስ 13 ቁጥር 3 ላይም ኢየሱስም አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንደሄደ አውቆ ይላል። ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንደሄድ አውቆ ይላል። በዮሐንስ 17 ቁጥር 8 ላይም ይህንኑ ቃል ይህንኑ ሐሳብ የሚያብራራ ሐረግ እናገኛለን። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። ልብ አድርጉ፣ ቃል የሚወለደው ከምንድን ነው አለን? ከልብ ነው። ስለዚህ ወልድ ከመንፈስ ቅዱስ ሳይሆን ከማን ተወልዷል? ከአብ ተወልዷል። ቃል ከልብ ሲወለድ ከልብ ሳይለይ ነው። ወልድም ከአብ ሳይለይ ከአብ ተወልዷል። ቃል የልብ መልእክተኛ ነው። ስለዚህ ወልድ የአብ መልእክተኛ ነው። ለዚህ ነው ላከኝ፣ ተልኬያለሁ፣ የላከኝን እያለ የሚናገረው። ሁለተኛ እግዚአብሔር ወልድ ማን ነው? በመጽሐፍ ቅዱስ አገላለጥ መለኮታዊ እቅድን የሚከውን ቃል ነው። መለኮታዊ እቅድን የሚከውን ቃል ነው። መጽሐፍ ቅዱስ እግዚአብሔር ወልድን የእግዚአብሔር ቃል ይለዋል። እግዚአብሔር ወልድን ምን ይለዋል? የእግዚአብሔር ቃል ይለዋል። መጽሐፍ ቅዱሳችን የእግዚአብሔር ቃል ሲል የመጀመሪያው ተስፋና መጽናናትን የሚሰጠውን ቃል መግለጡ ነው። ሁለተኛ የተጻፈውን ቃል መግለጡ ነው። ሶስተኛ አካላዊ ቃልን መግለጡ ነው። የግሪኩ ንባብ ተስፋና መጽናናትን ስለሚሰጠው ቃል ሲናገር ሬማ ይለዋል። ስለ አካላዊ ቃል ሲናገር ደግሞ ሎጎስ ይለዋል። ይሄ ሎጎስ ይህ ዓለም የተገኘበት ምክንያት ነው። ይሄ ሎጎስ ከፍጥረት የተለየ የላቀ ኃይልና ጥበብ ነው። ይህንን በዮሐንስ ወንጌል በምዕራፍ 1 ቁጥር 1 ላይ እንደዚህ ይገልጠዋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። በመጀመሪያው ቃል ነበረ። ይሄ መጀመሪያ መጀመሪያ የሌለው መጀመሪያ ነው። በመጀመሪያ ቃል ነበረ ሲል የቃልን ዘላለማዊነት ነው እየገለጠ ያለው። የቃልን ዘላለማዊነት ነው እየገለጠ ያለው። ቃልም በእግዚአብሔር ዘንድ ነበረ ሲል ያ ቃል ከእግዚአብሔር አብ የተለየ አካል እንዳለው እየገለጠ ነው። ያ ቃል ከእግዚአብሔር አብ የተለየ አካል እንዳለው እየገለጠ ነው። ቃልም በእግዚአብሔር ዘንድ ነበረ፣ ከእግዚአብሔር ጋር ያለውን አንድነት ነው የሚገልጠው። ቃልም እግዚአብሔር ነበረ። ከእግዚአብሔር ጋር የነበረው በጥገኝነት አይደለም፣ በእኩያነት ነው፣ በእግዚአብሔርነት ነው። ግልጽ ነው የምናገረው። በመጀመሪያ ቃል ነበረ፣ ዘላለማዊነቱን፣ ቃልም በእግዚአብሔር ዘንድ ነበረ ሲል ደግሞ ህብረቱን፣ ቃልም እግዚአብሔር ነበረ ሲል ደግሞ መለኮታዊነቱን ይገልጣል። መለኮታዊነቱን ይገልጣል። ቃል ማድረጊያ ነው፣ መከወኛ ነው። ስለዚህ ይሄ ሎጎስ ፈጣሪ ቃል ነው። ይሄ ሎጎስ አስገኝ ቃል ነው። ይሄ ቃል ይህ ዓለም ካለመኖር ወደ መኖር የመጣበት ቃል ነው። በዘፍጥረት 1 ቁጥር 3 ላይ ይሁን እያለ የፈጠረው ቃል እሱ ነው። እግዚአብሔር ይመስገን። ይሁን ብርሃን ይሁን ሲል ብርሃን የሆነለት፣ ሰማይ ና ብሎ ሲጠራው ሰማይ የመጣለት፣ ምድር ነይ ብሎ ሲጠራ ምድር የመጣችለት፣ ካለመኖር ወደ መኖር የጠራ ቃል ነው። እግዚአብሔር ይመስገን። ተራ ቃል አይደለም፣ የስልጣን ቃል ነው። ተራ ቃል አይደለም፣ መፍጠር የሚችል ቃል ነው። ተራ ቃል አይደለም፣ ሰማይ ያለ ምሰሶ እስከ አሁን ድረስ የጸናበት ቃል ነው። እግዚአብሔር ይመስገን። ይህንን አምላክ ነው የምናመልከው ወገኖች። ይህ አምላክ ነው ያገኘን። እኛ በእውነት ሰዎች ስለሆንን ለፍቅር በጣም ልባችን በጣም የዘገየ ስለሆነ ከእውነት በጣም ርቀን ስለምንኖር የእግዚአብሔር ግርማው ስለማይታየን እንጂ መላእክት ቢሆኑ ይህንን ቃል የሚሰሙት እንደዚህ ቁጭ ብለው አይሰሙም ነበር። ፈርተው ተንቀጥቅጠው ደንግጠው ነበር የሚሰሙት። መጽሐፍ ቅዱስን ስታነቡት በጣም በመደጋገም እስራኤል ከተወቀሱበት ቃል አንዱ አንገተ ደንዳና የሚል ነው። ምንድነው አንገተ ደንዳና ማለት? አንገቱ የወፈረ የደለደለ ማለት ነው። አንገቱ የወፈረና የደለደለን ማቀፍ በጣም ይቸግራል። ስለዚህ አንገተ ደንዳና ማለት ፍቅር የማይገባው ለማቀፍ የማይመች ማለት ነው። ያ ማለት እኛ ነን። እኛ ነን እግዚአብሔርን እንደ እግዚአብሔርነቱ መጠን ያላወቅ ነው። እግዚአብሔርን እንደ እግዚአብሔርነቱ መጠን ክብር ያልሰጠ ነው። እሱ ግን እስኪያከብሩኝ ድረስ ልጠብቃቸው ሳይል ያከበረን ክብር ለስሙ ይሁን። እንዲህ ያለ አምላክ ነው ወገኖቼ። ስለዚህ አምላክ ስንሰማ ሁል ጊዜም በጸሎት ልንሰማ ይገባናል። በትህትና ልንሰማ ይገባናል። ለዚህ አበቃኝ እኔ ማነኝ ብለን ታሪካችንን ጠቅሰን ልናመሰግነው ይገባል። እግዚአብሔር ይመስገን። ጥሩ። እግዚአብሔር ወልድ ማን ነው? አሁንስ ዓለማትን የፈጠረ ነው። እግዚአብሔር ወልድ ማን ነው ስንል ዓለማትን የፈጠረ ነው። እግዚአብሔር ወልድ የዓለማት ፈጣሪ ነው። የዓለማት አስገኚ ነው። ይህ ዓለም ባለቤት አለው። ይህ ዓለም ሰሪ አለው። ይህ ዓለም ተቆጣጣሪ አለው። ይህ ዓለም መጋቢ አለው። እግዚአብሔር ይመስገን። ይህንን ሰዓት ፋብሪካው ሰራው በራሱ ይቁጠር ብሎ ላይገናኝ ተለያይቷል። እግዚአብሔር ይህንን ፍጥረተ ዓለም እንደ ሰዓት አልሰራውም። በራሱ ይቁጠር ብሎ አልተወውም። ፈጥሮ የሚያስተዳድር አምላክ ነው። እግዚአብሔር ይመስገን። እርሱ ብቻ ካላስተዳደረው የማይተዳደር ነገር አለ። ምክንያቱም ይህ ዓለም በሕይወት የተሞላ ስለሆነ ሕይወት ሕይወትን መደገፍ አለበት። ሕይወት ሕይወትን ካልተደገፈ ቀጣይነት ሊኖር በፍጹም አይችልም። በፍጹም ሊኖር አይችልም። እግዚአብሔር ብቻ ካላከናወነው የማይከናወን ተግባር በዓለም ላይ አለ። ሌትና ቀን፣ ክረምትና በጋ እግዚአብሔር ካላፈራረቀው ማንም ሊያፈራርቀው አይችልም። ወገኖች፣ ፓርላማው ተስማምቶ አይደለም ሌሊቱ የሚነጋው። የሕግ መወሰኛ ምክር ቤት ተፈራርሞ አይደለም ክረምት የሚመጣው። ስልጣን የእግዚአብሔር ነው። እግዚአብሔር ይመስገን። ይሄ ለሰው ተሰጥቶ ቢሆን ኖሮ ወገኖቼ ተቃዋሚዎች ካልፈረሙ አይነጋም ነበረ። አባላቱ 50 ድምፅ ካልተሟላ ክረምት አይመጣም ነበረ። እግዚአብሔር ግን ከሕይወት ጋር የተያያዘውን ነገር በእጁ አደረገው። ለሕይወት የሚጠነቀቅ እሱ ብቻ ነውና እግዚአብሔር ይመስገን። እኛ ጋር ያለው የቁስ ዋጋ ነው። እግዚአብሔር ጋር ያለው ግን የሕይወት ዋጋ ነው። እኛ ዋጋ የምንሰጠው ለቁሳቁሱ ነው። ዋጋ የምንሰጠው በእጃችን ሀብት ብለን ለምንጠራው ነው። እግዚአብሔር ዋጋ የሚሰጠው ግን ለፈጠረው ሰው ነው። አዎ እግዚአብሔር ወልድ የዓለማት ፈጣሪ ነው። ይሁን እያለ ይህንን ዓለም ያስገኘው እሱ ነው። በዮሐንስ ወንጌል በምዕራፍ 1 ቁጥር 3 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ። የሚታየው የማይታየው ፍጥረት፣ የደረስንበት ያልደረስንበት ግኝት ሁሉ በማን ሆነ? በእግዚአብሔር ሆነ። ሁሉ በወልድ ሆነ። ሁሉ በእግዚአብሔር ቃል በኢየሱስ ክርስቶስ ሆነ። እግዚአብሔር ይመስገን። ሁሉ በእርሱ የሆነለት፣ ሁሉ በእርሱ የሆነው እሱ ሁሉም ነገር እንደሌለው እርቃኑን ተሰቀለ። በእውነት ከክብሩ አንጻር ስናየው ውርደቱን መቀበል ይከብዳል። ከኃይሉ አንጻር ስናየው ስለኛ የደከመው ድካም እጅግ ይሰቀጥጣል። በቆላስይስ 1 ቁጥር 15 ላይም እንደዚህ የሚል ቃል እናነባለን። ቆላስይስ ምዕራፍ 1 ቁጥር 15 ላይ እንዲህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትንም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩሩ ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል ይላል። በኩር አለቃ ነው። በኩር ስንል አሁንም ደግሞ ወራሽ ነው፣ እጥፍ ወራሽ ነው። በኩር ሲባል አሁንም አባትን ተክቶ የሚያስተዳድርም ነው። እሱ ኢየሱስ ክርስቶስ በኩር ነው። የፍጥረት ሁሉ አለቃ ነው። ሁሉ በእርሱ ተፈጥሯል። የማይታየው አብን በእኩያነት የገለጠው የታየው ወልድ ነው። የማይታየው አብን በእኩያነት የገለጠው በሕልውናው ያብራራው እግዚአብሔር ወልድ ነው። እግዚአብሔር ይመስገን። ስለዚህ ዓለማትን ምን ያለ ነው? የፈጠረ ነው። ይሄ ብቻ አይደለም። አራተኛው እግዚአብሔር ወልድ ማን ነው ስንል የተወለደ እንጂ ያልተፈጠረ ነው። የተወለደ እንጂ ምንድን ነው? ያልተፈጠረ ነው። የፀሐይ ብርሃን ከብርሃን ወጥቶ ለዓለም እንደሚያበራ ወልድም ከብርሃን የተገኘ ብርሃን ከአምላክ የተወለደ ምንድን ነው? አምላክ ነው። አምላክ ነው። የእግዚአብሔር ልጅ ተብሎ ሲነገር እኛ የእግዚአብሔር ልጆች ነን ከምንለው ድምፅ ይለያል። እኛ የእግዚአብሔር ልጆች ነን ስንል ተቀባይነት አግኝተናል ማለታችን ነው። እሱ የእግዚአብሔር ልጅ ነው ሲባል ግን የአብ እኩያ ነው ማለት ነው። ለዚህ ነው አይሁዳውያን ገብቷቸዋል ጉዳዩ። መቼም ክፉ ሰው ነገር ይገባዋል። እግዚአብሔር አባቴ ነው ሲል ገብቷቸዋል። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ በዚህ ምክንያት ሊገድሉት ተነሱ። ማንኛውም አይሁዳዊ ዕለታዊ መፈክሩ እግዚአብሔር አባቴ ነው የሚል ነው። ኢየሱስ ክርስቶስ ግን እግዚአብሔር አባቴ ነው ያለበት ቋንቋ ተቀባይነትን ሳይሆን እኩያነትን የሚያመለክት ነው። እኛ ከወላጆቻችን ስንወለድ ከሰው የተገኘን ምንድን ነን? ሰው ነን። ስለዚህ በእኔና በወላጅ መካከል የሰብዕና ልዩነት የለም። ከአምላክ የተወለደ አምላክ ነው። ልብ አድርጉ። ከእግዚአብሔር የተገኘ እግዚአብሔር ነው። ከብርሃን የተገኘ ምንድን ነው? ብርሃን ነው። ከብርሃን ብርሃን ብትቀዱ ያው ብርሃን ነው። ከውሃ ውሃ ብትቀዱ ያው ውሃ ነው። ከአየር አየር ብትቀዱ ያው አየር ነው። ከአምላክ የተገኘ ምንድን ነው? አምላክ ነው። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ የሚለው የሃይማኖት ጸሎት ትልቅ ምስጢር ያለው ነው። እግዚአብሔር ይመስገን። አዎ ወልድ ከአብ በመለኮታዊ ምስጢር ተወለደ እንጂ አልተፈጠረም። በቋንቋችንም ስንናገር ወላጆቻችን ወለዱን እንጂ አልፈጠሩንም። መወለድና መፈጠር ልዩነት አለው፣ ልዩነት አለው። ስንወለድ የሰብዕናን እኩያነት ተካፍለን ነው የምንወለደው። ከሰው ሰው ሆነን ነው የምንወለደው። በዚህ መበላለጥ የለብንም። በክብር ከወላጆቻችን እንበላለጣለን። በዘመን ከወላጆቻችን እንቀዳደማለን። በሰውነት ግን እኩል ነን። ስለዚህ የእግዚአብሔር ልጅ ስንል ከአብ ጋራ የተካከለ ነው ማለታችን ነው። ኢየሱስ የእግዚአብሔር ልጅ መሆኑን ከሚያምን በቀር ዓለምን የሚያሸንፍ ማን ነው ነው የሚለው ቃሉ። ይሄ ማለት ምን ማለት ነው? በሌላ ቋንቋ ኢየሱስ የባህሪ አምላክ መሆኑን ከሚያምን በቀር ዓለምን የሚያሸንፍ ማን ነው ማለት ነው። ማን ነው ማለት ነው። ምክንያቱም ከሚፈታተነን ዓለም የሚረዳን እሱ ይበልጣል። እግዚአብሔር ይመስገን። ይሄንን ስናምን ነው የምናሸንፈው። እግዚአብሔር ወልድ ማን ነው? አሁንም መለኮታዊ ክብሩ የተካከለ ነው። መለኮታዊ ክብሩ ምን ያለ ነው? የተካከለ ነው። እርሱ በአብ ውስጥ አለ፣ አብም በእርሱ ውስጥ አለ። ከአብ ጋራ እኩል ነው። ከአብ ጋራ ምንድን ነው? እኩል ነው። የእግዚአብሔርነት ባህሪም አለው። በመለኮታዊ ክብሩ ብቻ አይደለም፣ ስጋን ከለበሰ በኋላም እንኳ እንደ ሰው ቢመላለስም እንደ እግዚአብሔር እየሰራ ነው። እንደ ሰው ቢመላለስም እንደ እግዚአብሔር እየሰራ ነው። ለኃጢአተኞች ይቅርታ ይሰጥ ነበረ። የእግዚአብሔርነት ባህሪ ነው።
ያድን ነበረ። የእግዚአብሔርነት ባህሪ ነው። ከተፈጥሮ ሕግ በላይ ይሰራ ነበረ። ይሄ ምንድነው? የእግዚአብሔርነት ባህሪ ነው። በቃሉም ፍርድ ሁሉ ለእርሱ እንደተሰጠው ተናግሯል። ይህም የእግዚአብሔርነት ባህሪ ነው። ከአብ ጋራም እኩያ እንደሆነ ገልጧል። ይሄም የእግዚአብሔርነት ባህሪ ነው። ክብር ለእግዚአብሔር ይሁን። በዮሐንስ ወንጌል በምዕራፍ 10 ቁጥር 30 ላይ እኔና አብ ምንድነን አለ? አንድ ነን አለ። እኔና አብ ምንድነን? አንድ ነን። በሌላ ስፍራ ላይ እንደውም እኔን ያየ አብን አየ አለ። እኔን አየ አብን አየ። ክብርን በሚመለከት ከአብ ጋር አንድ ናቸው። አካልን በሚመለከት ግን አይደለም። እኔን ያየ አብን አየ ማለት የአብ አካል እኔ ነኝ ማለት አይደለም። በአብ ክብር ያለው እኔ ነኝ። እኔ ጋር ያለው ክብርና አብ ጋር ያለው ክብር አንድ አይነት ነው ማለቱ ነው። እኔን ያየ አብን አየ ብሏል። ስለዚህ አንድ አካል ነው፣ አብና ወልድ የሚባሉት አንድ አካል ናቸው ይላሉ Only Jesus ኦች። አይደለም፣ አይደለም። እኔን ያየ አብን አየ ማለቱ የክብር መስተካከልን እንጂ የአካል መጣፋትን የሚያመለክት አይደለም። እግዚአብሔር ይመስገን። እየገባችሁ ነው? ግልጽ ነው። እግዚአብሔር ወልድ ማን ነው? አሁንስ በስልጣን ቃል ፍጥረትን የደገፈ ነው። እርሱ ዓለማትን የፈጠረ ብቻ አይደለም፣ የሚመራውም እሱ ነው። ፍጥረት ልዩ የሆነ ጥንቃቄ የሚፈልግ ነው። ፍጥረት ሳይተኛ፣ ሳይደክም፣ ሳያንቀላፋ የሚመራው ተቆጣጣሪ የሚፈልግ ነው። በፀሐይ ዙሪያ የሚሽከረከሩት ፕላኔቶች የሚቆጣጠራቸው ወልድ ነው። ፍጥረትን ሁሉ በስልጣኑ ቃል እየደገፈ ይለዋል ዕብራውያን 1 ቁጥር 3 ላይ። ፍጥረትን ሁሉ በስልጣን ቃል የደገፈው እሱ ነው። ሰማይ ያለምንም ነው የቆመው። ምድር ያለምንም ነው የተመሰረተችው። ፕላኔቶች ያለምንም ነው የሚሽከረከሩት። የሚቆጣጠራቸው ግን የፈጠረው ወልድ ነው። እግዚአብሔር ይመስገን። እንኳን እኛ አይደለንም ወገኖቼ፣ ግዑዙ ፍጥረት ሳይቀር ከወልድ ጋር ዕለታዊ ግንኙነት አለው። እንኳን እኛ አይደለንም፣ ግዑዙ ፍጥረት ሳይቀር ከእግዚአብሔር ወልድ ጋር ዕለታዊ ግንኙነት አለው። ፍጥረትን በስልጣን ቃል የደገፈ ነው። ሰባተኛ በነቢያት የተሰበከ ነው። በነቢያት የተሰበከ ነው። እሱ የጻድቃን መመኪያ ነው። እሱ የነቢያት ተስፋ ነው። በአንድ ስፍራ ላይ እንደውም በነቢያት አረጋጋህን የሚል ምስጋና አለን። በነቢያት አረጋጋህን ምን ማለት ነው? አባበልከን እኮ ነው። እራት እስኪደርስ ድረስ መክሰሱ መረጋጊያ እንደሆነ ሁሉ አረጋጋህን። ስለዚህ ወልድ በመምጣቱ ብቻ አይደለም፣ በተስፋነቱ መልስ ነበረ። እግዚአብሔር ይመስገን። ወልድ በመምጣቱ ብቻ አይደለም፣ በምሳሌነቱም አዳኝ ነበረ። የበግ ደም ኃጢአትን ሊያስተሰርይ በፍጹም አይችልም። የወልድ ምሳሌ የእውነተኛው በግ ምሳሌ በመሆኑ ግን ስርየትን ይሰጥ ነበረ። በምሳሌ አገለገሉት። በአማኑ በእውነቱማ ይበልጥ ልናገለግለው ይገባናል። እነኛ የብሉይ ኪዳን ነቢያቶች ይህንን ጌታ የጠበቁት ለኢኮኖሚ መረጋጋት፣ ለአካባቢያዊ ሰላም፣ ለጥሩ አስተዳደር አይደለም፣ ለሞት መድኃኒትነት ነው። ለሲኦል መዝጊያነት ነው። እግዚአብሔር ይመስገን። እሱ እንደዚህ በላቀው ነገር ነው የሚፈለገው፣ በከበረው ነገር ነው የሚፈለገው። እሱ የሞት መድኃኒት ነው። እግዚአብሔር ይመስገን። መድኃኒት የሚባል ነገር እናውቃለን አይደለ? መድኃኒትነቱ ለሚታደጋቸው ነው መድኃኒት የሚባለው፣ ለበሽታው ግን ሞት ነው ስሙ። በሽታው መድኃኒቱ ሲመጣ ሞቴ መጣ ነው የሚለው። እኛ ደግሞ መድኃኒቱ ገባ ነው የምንለው። መድኃኒት ለሚታደገው መድኃኒት፣ ድል ለሚነሳው ደግሞ ሞት ነው። ገዳያችንን ገድሎ ሕይወት የሰጠን ያ መድኃኒት፣ እኛ መድኃኒት የምንለው፣ ዲያብሎስ ግን ሞቴ የሚለው ኢየሱስ ክርስቶስ ነው። እሱ የነቢያት ተስፋ፣ እኛ ግን በዓይናችን ያየነው ነው። እግዚአብሔር ይመስገን። እነሱ ሁሉ በቀዳዳ አዩት፣ እኛ ግን በገሃድ አየነው። ይሄ ብቻ አይደለም። አሁንም እግዚአብሔር ወልድ ማን ነው ስንል በመጽሐፍ ቅዱስ ስጋን የለበሰ ነው። ስጋን የለበሰ ነው። ቃል በባህሪው ረቂቅ ነው። ረቂቅ ቃል ቀለም፣ ብዕርና ብራና ተገናኝተው ሲጻፍ ረቂቁ ምን ይሆናል? ይገዝፋል። ተደጉሶ በእጃችን ይዘነው እንሄዳለን። ረቂቁ ገዝፎ። ቃል በዘላለማዊ ሕልውናው ረቂቅ ነው። ስጋ በለበሰ ጊዜ ግን እንደ መጽሐፉ ተዳሰሰ፣ ተጨበጠ፣ የኔ ተባለ። እግዚአብሔር ይመስገን። ስጋ የለበሰ ነው። ስጋ የለበሰ ነው። ስጋ መልበሱ ግድ ነበረ። ምክንያቱም የኃጢአት ዋጋ የሚከፈለው በመሞት ነው። በመለኮታዊ ባህሪው መሞት አይችልም። የእኛን ስጋ ለብሶ ቤዛ መሆን ነበረበት። ስጋን የለበሰ ነው። እግዚአብሔር ወልድ ማን ነው ስንል አሁንም ያዳነን ነው። ያዳነን ነው። በመዝሙር 84 ቁጥር 10 ላይ ምሕረትና እውነት ተገናኙ ይላል። ምሕረትና እውነት ተገናኙ ይላል። ምሕረትና እውነት፣ ምሕረትና እውነት ለዘመናት የሚያገናኛቸው አልነበረም። ምሕረት ምንድን ነው? ፍቅር ነው። እውነት ምንድን ነው? ፍርድ ነው። አንዳንዶች በጣም አፍቃሪ ስለሆኑ ፍርድ ያዛባሉ። አንዳንዶች ደግሞ በጣም እውነተኞች ስለሆኑ ፍቅርን ያስቀራሉ። ሁለቱንም ያስተካክል አልተገኘም ነበረ። ኢየሱስ ክርስቶስ ግን ሰው በመሆኑ ፍቅርና እውነት ተስማሙበት። እግዚአብሔር ይመስገን። ፍቅሩ ምሕረቱ ለእኛ ነው፣ እውነት ፍርዱ ደግሞ ለሱ ነው። መሞቱ እውነት ነው፣ መዳናችን ደግሞ ፍቅር ነው። እግዚአብሔር ወልድ ማን ነው ስንል አሁንም የቤተ ክርስቲያን ራስ ነው። የቤተ ክርስቲያን ራስ፣ የምዕመናን አለቃ፣ በኩር ነው። እሱ ራስ ከሆነ ቤተ ክርስቲያን ምን ትሆናለች? አካል ትሆናለች። አካል ትሆናለች። ልብ አድርጉ። ራስ የሌለው አካል የለም። ስለዚህ እሱ ራስ ስለሆነ ምን አለችው? አካል ቤተ ክርስቲያን አለችው። ራስ በአካሉ ይሰራል። እሱ በቤተ ክርስቲያን ይሰራል። እሱ በአገልጋዮች ይሰራል። እሱ በዳኑት በምዕመናን ይሰራል። ራስ ያለ አካል እንደማይሰራ ወልድም ያለ እኛ በቤተ ክርስቲያን አይሰራም። አካል ያለ ራስ፣ አካል ያለ ራስ ምሪት እንደሌለው ቤተ ክርስቲያንም ያለ ክርስቶስ መድረሻ የላትም። መመሪያዋን እንደጣለች ወይም ካርታዋን እንደጣለች መንገደኛ ናት። የሰው ልጅ ብዙ አካሉ ተቆርጦ በሕይወት ይኖራል። ከአንገት በላይ ተቆርጦ ግን በሕይወት መኖር አይችልም። ራስ ተቆርጦ ሕልውና የለም። ቤተ ክርስቲያንም ክርስቶስን ከጣለች ሕልውናን ታጣለች። ስለዚህ የቤተ ክርስቲያን ራስ የምእመናን ራስ ኢየሱስ ክርስቶስ ነው። ለዚህ ነው በራስ ድርድር የለም። ያለ ራስ ምን የለም? ህልውና የለም። ህልውና የለም። ክብር ለእግዚአብሔር ይሁን። አዎ እግዚአብሔር ወልድ ከአብ የተገኘ አምላክ ወይም ከአምላክ የተገኘ አምላክ፣ ከብርሃን የተገኘ ብርሃን፣ ከባህሪ የተገኘ ባህሪ፣ ከሕይወት የተገኘ አዳኝ፣ ከመድኃኒት የተገኘ መድህን፣ ከገዢ የተገኘ ገዥ፣ ከአብና ከመንፈስ ቅዱስ ጋር አንድ ህላዌ እንደሆነ እናምናለን። እግዚአብሔር ወልድ ከኃጢአት ንጹሕ ከሰማያትም በላይ ከፍ ያለ እንደሆነ እናምናለን። እግዚአብሔር ወልድ ሳይወሰን በማኅፀን የተጸነሰ ሳይለወጥም በአካል ብራና የተጠቀለለ በሚያስደንቅ ጥበብ የተወለደ ነው። ክብር ምስጋና ለገናንነቱ ይሁን። እናመሰግንሃለን። አንተ ትልቅ አምላክ ነህ። ራስህን ለዚህ ትቢያና ርካሽ ፍቅር ለማይገባው ማንነት ደግሞ ልትገልጥ ስለወደድህ በእውነት እናመሰግንሃለን። ጌታ እግዚአብሔር አንተ ከህሊና በላይ ከህሊና ሩቅ ነህ። የማዋቲ አእምሮ አንተን ሊገነዘብ አይችልም። አንተ ግን ራስህን መጥነህ ለእኛ ታብራራልናለህ፣ እናውቅህ ዘንድ ትተጋልናለህ። በእውነት እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ በዚህ በዘመን መጨረሻ ያለነውን ልጆችህን ስላሰብከን ተመስገን። አንተ አትለወጥም። አንተ በዘላለም ፍቅር የምትኖር አምላክ ነህ። ጌታ ሆይ በእውነት ድንቅ ነህ፣ እናመሰግንሃለን። በእውነት ልዩ ነህ፣ ከፍ ከፍ እናደርግሃለን። በእውነት አንተ ከኃጢአት ንጹሕ ከሰማያትም ከፍ ያልክ ነህና እናከብርሃለን። ሳትወሰን በድንግል ማኅፀን የተጸነስክ ሳትለወጥም በአካል ብራና የተጠቀለልክ እንደሆንክ በሚያስደንቅ ጥበብም የተወለድክ እንደሆንክ በእውነት እናምናለን። ቀዳማዊ ልደትህን እናምናለን፣ ዳህራዊ ልደትህንም እናምናለን። አንድ ልጅ፣ አንድ አካል፣ አንድ ፈቃድም እንደሆንክ እናምናለን። ጌታ ሆይ በእውነት ተመስገን። ሕይወታችንን በፍቅርህ በጸጋ በበረከትህ ያንተ በሆነው መልካም ነገር ሁሉ እንድታበለጽጋት እንጠይቅሃለን። መኖራችንን ለክብርህ አድርገው። በእኛ የምትሰራውን ስራ እስከምትሰራ ብቻ በዚህ ዓለም እንድንቆይ ስራህን ከፈጸምክ ግን በሰላም እንድትጠቀልለን እንጸልያለን። ጌታ እግዚአብሔር አንተ በእኛ የምትሰራውን ስራ ከፈጸምክ መቆየት የተከበበውን ለመናድ የተሰራውን ለማፍረስ ነው። ጌታ ሆይ ለዓላማህ ብቻ አኑረን፣ ለፈቃድህ ብቻ አኑረን። ለክብርህ የሚነቃ ስትገለጥልን ለመስገድ የሚተጋ ማንነት ይሁንልን። በልጅህ ወዳጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።